ጽናት እጎዳና ወጣች። ነገር ግን ችግርን ያየ ሰው አጋጠማትና ችግሯን ተረዳቻት። ከዛም እባክሽን በማለት አባቷ ጋር ደውላም አባቴ ትንሽ ብር ካለህ አለችው። አባቷ ደግሞ አሁን እኮ መሽቷል ልጄ አላት። ለነገ አለችው። እሺ አላት አባቷ። እሷም ፈጣሪ ሆይ አንተ ከጉድ አውጣኝ፣ ለወፍ ጎጆ የምትሰራው ሁሉ ለእኔም አንተ ማደሪያን ከሰካራም ጠብቀኝ አለች። ከዛም የሆነች መልካ መልካም ልጅ አገኘች። ከመልኳ ይልቅ መልካምነቷ። ከዛም አከራይኝ ስትላት ለጊዜው ብር የለኝም፣ ምንም ነገር የለኝም፣ እቃም የለኝም እንደምታየው ግን ደግሞ አለች። እሽ እንዴት ልተኝ ነው እዚህ አለቻት። ከዛም ችግር የለውም ከሰካራም ውጭ ላይ ከማደርና ሰካራም ከሚጫወትብኝ ይሻላል አለቻት። እሽ ብላ ልጅቷም እሷ ጋ ይዛ ሄዳ አሳደረቻት። ኪራ ደግሞ እዚህ ያለ ጽናት ህይወቱ ባዶ እንደሆነ ለናሆም የነገረው። በቃ ጽናት ከሌለች እኔ የለሁም አለ። አይገርምም ግን ጦርነታቸው እንደቀጠለ ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ። ቻናሉን አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ በጽናት መተናል ማለት ነው። ከባለፈው የቀጠለ part ጽናት ከቤት ወጥታ ያው ኪራ ፍቅሩን ሲገልጽላት ከቤት መጥፋት እንዳለባትና መውጣት እንዳለባት ራሷን እንትን ስላለች ስላሳመነች ያው ፍርሃት ነገር እንጂ ጠልታው አይደለም። ኪራ ምን አስቦ ነው እንደዚህ ሊቀየር የቻለው በማለት በጣም ከራሷ በላይ ትወደዋለች። ግን ደግሞ አማራጯ ይከዳትና አሁንም ተጫውቶባት መልካም ሰው ሲሆንባት ግራ ስለተጋባች ነው። እናም ከዛ ቤት ወጥታ በመሄዷ በጣም ፈርታ ነበር የሰካራም መጫወቻ ሆናለሁ በማለት። ነገር ግን ፈጣሪ ሲረዳት አንድ መልካም ልጅ አግኝታ እሷ ጋር እንድታርፍና እሷ ጋር እንድትኖር አደረገቻት። ደስ የሚለው ነገር ከዛም ስለ ኪራ እያንዳንዱ ነገር ነገረቻት። ይገርማል አለች። እናም በጣም መጠጥ እንደሚጠጣም ነገረቻት። ግን ባንቺ ተናዶ ከጠጣ ሌላ ሴችት ያደርጋል ማለት ነው አለቻት። እንደዛማ አያደርግም፣ እንደዛማ አያደርግም ኪራ አለች። እንዴት ይጠጣል እያልሽ አይደለ? ጓደኛውን አሀም ስላለ በፍጹም እንደዛ አያደርግም አለች። ኦ ጓደኛውን ናሀም አለቻት። አዎ አይለየውም አለች። ኦ ልጁ ይሳሳት ይሆን እንዴ መገነኔ እያለች በጭንቀት ገባች። ግን ደግሞ ግራዝህ የሚሆነው ግራ ገብቶታል። መኖር አስጠልቶታል። በቃ አዝኗል። ለመጀመሪያ ጊዜ በጣም ከልቡ ሲያፈቅር እናም እስከ ዛሬ ስወዳት ሳሰቃያት ጥላኝ ያልሄደችውን እንደ ፍቅሬን ስገልጽላትና ስወዳት ስሸንፍላት ጥላይ ትሄዳለች። አይ ጽናት፣ ያንቺ ተፈጥሮ ከሰው የተለየ ነው። የሰው ልጅ ሲጠላ ያልሄደውን ብዙ ምክንያት ሲኖረው ያልሄደውን እንደ ሲወደድ ይሄዳል። እኔ እንጃ ለምን እያለ አሁን ሌላ ሰው አምኖ መቀበልን እንደጠላ ሁሉ ይታወቅበታል። እየተናገረም ነው። ከዛም ብስቁልቁል ብሎ አይበላይ ጠጣ ናሆሜ መጣ። ናሆሜ ደግሞ ምን ሆነህ ነው ወንድሜ እባክህ በቃ በማለት ጮኸበት። እሱ ግን በፍጹም እኔ ያለ ጽናት ህይወቴ ባዶ ነች፣ መኖር አልችልም አለ። ከዛም እንደሱ አትበል፣ ፂስ ብትሆን እንደዚህ ሁነህ ብታይህ ደስ የሚላት ይመስልሃል? እባክህን ተጣጠብ፣ ዳመና መስልሃል አለው። ከዛም ለምን ጥላ ይዘህ እንዳይዘንብብህ አታመልጥም አለው። አትቀልድ፣ የምሬን ነው ምለው አለው። መልካም ጓደኛ በናሆሜ ተምረናል። ከዛም እሱን ከመጥፎ ሙድ አወጣው እንደምንም ብሎ። ከዛም ካፌ ሄደው ምግብ በልተው ተመልሰው መጡ። አሁንም እንደዛው ነው። ደስ የሚለው ነገር ሀና ጎረቤታቸው ኪራን ጠራቸው። ኪራ ተጠርቶ ሲሄድ እንዴት ነው ብቸኝነት አለችው። የእውነት ብቸኝነት በጣም ያስጠላል አላት። እኔ እኮ ቤት እየተበላለስኩ በር ብቆረቁርም የሚከፍትልኝ አጣሁ። በቃ ሰው የለም ብዬ ነው የምመለሰው አለችው። ውስጥ ነኝ ሀና፣ ግን ደግሞ ሰው መቅረብ አልፈልግም ከጽናትም ወዳ ጽናትን በጣም አምናታለሁ። በቃ አሁን ልቤ ተሰብሯል። ማንንም ሰው ማቅረብ አልችልም፣ ብቻ ብሆን ነው የምሻለው አለ። ከዛም እንደዛም አትበል፣ እሷ እኮ ጠልታህ አይደለም፣ አምራባህም አይደለም፣ ተስፋ ቆርታብህም አይደለም፣ ነገር ግን ፈርታ ነው አለችው። የፍርሃት ነው አለችው። በጣም አለ። ከዛም በቃ ትወዳታለህ አይደል? በጣም እንደምትወዳት እኮ አወቅኩኝ አለችው። እባክሽ ተይኝ አለ። ደግሞ እሷም ትወዳለች ስትለው ብትወደኝ ጥላኝ አትሄድም፣ አታሰቃየኝ፣ ልቤን አትሰብረውም አለ። ከዛም ትወዳለች አንተም ብትሆን ትወዳታለህ ስትለው አሁንም እሷ ላይ ነሽ ሀና ፍቼ ብሎ በቃ ብሄድ ይሻለኛል ብሎ ከሀና ጋር ተበሳጭቶ ሄደ። ሀና ደግሞ ጽናት ስልክ ላይ ደወለች። ጽናት ሲደወልላት እንቅልፍ ወስዷታል፣ አታነሳም። አብራት ያለችው አዲሷ ልጅ ግን አረ ጽናት ተነሺ፣ ስልክሽ እየጠራ ነው ተነሺ አለች። ጽናት አሰማም። ልጅቷ አነሳችውና Hello አለች። አቤት አለቻት። እኔ ሀና ነኝ የኪሮበል ጓደኛ አለች። ምን የኪሮበል ጓደኛ መልእክት ታለሽ ላድርስልሽ አለቻት። አይ ችግር የለውም እሷን በድጋሚ ደውዬ አገኛታለሁ። ምን ሆና ነው ስትላትም ተኝታለች አለች። ከዛ አለች። ጧት ስትነቃ ጽናት ሀና ደውላለች። ሀና ምን ሆና ነው ደወለች ደውላለች። እስከ ልደውልላ ብላ ስትደውል ኪራ ሰው ጋር ተጣልቶ ተጎድቶ ሐኪም ቤት እንደሆነ ነገረቻት። እነሱ የሚገናኙበትን mood ነው። ከዛም ናኦሚም እንደዛው አላት። በጣም ደነገጠች። አሁኑን እመጣለሁ አሁኑን እመጣለሁ አለች። ከዛ ምንድን ነው ስትላት ቤቱ አብራ ሲያሳድረቻት ልጅ ኪሮበልን ሰው ደብድቦት አለች። ከዛም አብረን እንሄድ አለቻት። ኪራ ደግሞ ተኝቷል። ናኦሚ ደግሞ ጽናትን እኮ አንተ ኪራ እባክህ ንቃ፣ እባክህ ንቃ አለው። ምንድን ነው ችግር አለ አለና ደንግጦ ተነሳ። አዎ ጽናት አለው። ጽናት ምን ብሎ በረገገ ኪራ። እንዴ ሳልነግርህ እንደዚህ የሆንክ ከነገርኩ ሌላ ችግር ነው ትሰማኛ ታዲያ አለው። ምን ሆነች ጽናቴ ምን ሆነች አለው። አሰሪዋ ጋር አዲስ ሰው ጋር ገብታ አሰሪዋ ጋር ተጣልታ ደብድባታለች፣ ሐኪም ቤት ናት አለው። ምን አለ? አዎ ሐኪም ቤት ናት ሲለው ልብሱን በቦዲ ብቻ ሮጠ። አረ ተረጋጋ እንዴ ልብስ ልልበስ እንጂ አለው። ምን ለበስከው ጽናት የተደብድባ አለ። እባክህ ተረጋጋ ልበስና እንሂድ አለው። ጽናትም ኪራ ተጎድታ ሲላት ሀና ቤት መታለች። ከዛም ሀናም ደግሞ ሙደኛ ናት። ኪራንም ሀና ቤት እንደሄድ ናሆም የነገረው። ከዛ እዛ ተገናኙ። ኪራ አለችና ያዘችው። ኪራም ደግሞ ጽናቴ ተጎድተሻል አላት። ምንድን ነው ተጎድተሃል? አንተ ምን ሆነህ ነው? ማን የደበደበ? በእኔ ምክንያት ጠጥተህ ሰክረህ ተደበደብክ ምናምን አለችው። አረ እኔ ደህና ነኝ፣ ማነው እንደዛ ያለሽ አላት። እኔንም እኮ ይህ ናኦሚ አሰሪዋ ጋር ተጣልታ ደብድባ ችግር ደርሶባታል ብሎኝ ነው አለ። በፍጹም እኔ ደህና ነኝ አለችው። እንዳ አንተንም እኮ እንደዛ ብለው ነው ስትለው ማን ነው ያለው? ሀና አለ። አዎ ሀና ደውላ እንደዚህ ብላይ ነው ሲል ይሄ ሙድ መሆኑ ነው። እንደዚህ ስትሰሳሰቡ ለምን ትራራቃላችሁ? አለች ሀና። ማ እኔ አለ ኪራ። ከዛም ሴትዮ ሴት ሰውዬ መባባል ጀመሩ። እኔ አንተን ፈልጌ አይደለም አለች። እና ለዚህ ነው አስጠርተሽኝ የመጣሽው አላት። እኔ አላስጠራውህም፣ እኔ ደግሞ ማንም ውጭ አትውጭ ብሎ ሳይሆን በራሴ ነው ከህይወት የወጣሁት አለች። እና ከወጣሽ ለምን አስጠራሽኝ አለ። ከዛም ሴትዮ አንተ ሰውዬ መባባል ጀመሩ። አብራቸው የተቀመጡት ሀናና እንዲሁም ደግሞ አዲሷ ልጅ ጽናትን ያስጠጋቻት ልጅ ተገረሙ። አረ በቃችሁ ኡፍ አለች አዲሷ ልጅ። ሀና ደግሞ ታያቸው ይዋጣላቸው አለች። አይገርምም። ሳይግባቡ ግን ኪራና ጽናት ተለያዩ። ጽናት ልቧ ተሰብሯል። ኪራም ያለሷ ሰው ማቅረብ አይፈልግም። ያሳዝናል።
ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ።